የናታን ጓደኛ ያፌትን በጣም ነው የሚያስጠነቅቀው ማለት ነው። ምክንያቱም ብዙ ነገሮችን ስለ ናታን ስለሚያውቅ ብዬ ነው። ለዛ ነው ደፍሮ በጣም ያፌትን የሚያስፈራራው ማለት ነው። እዚህ ጋም እንደምናየው እንግዲህ ጽዮንን ትሞታለች አትሞትም ባላቅም እንደዚህ አድርጋ እንግዲህ መጸዳጃ ቤት ጥላታለች ማለት ነው። ጨካኝ የሆነችው አረመኔዋ ሉሊት ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛል ባላችሁበት። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እንግዲህ ዛሬም በድጋሚ በሀረጎች ላይ አንዳንድ ነገሮችን ያላወራናቸውን ነገሮች እናወራለን ማለት ነው። ቤተሰቦቼ ኤፉዬን በተለይ በተለይ ኤፍራታን እውነት ለመናገር አሁን ላይ ባለችበት ሁኔታ ላይ ቢነግሯት ምን ትላላችሁ እናንተ? ምክንያቱም እናቷ እንደሆነች ወንድሟና እናቷ ከጎኗ እንዳሉ ብታቅ የባስ ትጠነክራለች፣ ትበረታለች ብዬ ነው የማስበው ማለት ነው። እና ግን ደግሞ ሊነግሯት ፈቃደኛ አይደሉም። ምክንያቱም አሁን ላይ ካለችበት ሁኔታ ላይ እዚህ ጋር የያፌት ነገር አለ፣ እዛ ጋም ደግሞ ናታን እሱ ጋራ ካልተጣላሁኝ ከያፌት ጋር እያለ በጣም ትልቅ ችግር እየፈጠረ ነው። ናታን ራሱ ተረጋግቶ ነገሮችን ከማድረግ ይልቅ ከያፌት ጋር እልህ ተግባብቷል ማለት ነው። ያፌት ማለት ደግሞ ታውቃላችሁ እጅግ በጣም ረጅም ነው፣ ብዙ ነገሮችን ማድረግ የሚችል ነው። ምክንያቱም ባለስልጣን የተባለ ወይንም ደግሞ ባለገንዘብ የተባለ ባለ ሕግ ቦታ ላይ ያሉ ሰዎች ራሱ የእሱ ተባባሪ፣ ውጭ ሀገር ሁሉ የሚኖሩ የእሱ ተባባሪ ናቸው። ምክንያቱም ሴቶችን ስለሚሸጥ፣ ሴቶችን አሳልፎ ስለሚሰጣቸው አሳልፎ አይሰጡትም እሱን ማለት ነው። እና እዚህ ጋር እንግዲህ ወረቀት አስልኮለት እኔ እንድትሞት አልፈልግም፣ አንተን እንድትሰቃይ ነው እናንተን ማሰቃየት እንጂ የምፈልገው አንተን እንድትሞት አልፈቅድልህም፣ አልገልህም፣ ይገለኛል ብለህ እንዳትፈራ ብሎታል። እና የዚህ ሰዓት ነው እሱም ደግሞ በጣም ተናዶ እሱን እማታለው ወይ እገላለሁ ብሎ ወደ ቤት የሄደው እና ብቻ ያለው ነገር ያሳዝናል። እውነት ለመናገር እዚህ ጋም ደግሞ እንግዲህ እንደዚህ ተሸፋፍኖ ለማኝ መስሎ መንገድ ላይ ተቀምጦ ያለው የናታን ጓደኛ ነገሩን ለማጣራት የያፌትን ጀርባውን የያፌትን የኋላ እንትን ከነማን ጋር የሚሰራው እነማን ናቸው ከሱ ጋር ያሉትን የሚለውን ለማወቅ ነው ማለት ነው። እና ናታንም እንግዲህ ድርቅ ብሎ ነገሩን ካላበላሸው እያለ ነው ናታን ማለት ነው። ነገሩን ባያበላሸው በጣም ደስ ይለኛል። ናታን አሁን ላይ በእርግጥ ባለበት ሁኔታ ነገሮችን ያበላሻቸዋል ብዬ ፈርቻለሁ። ምክንያቱም አሁን ላይ ከያፌት ጋር ለመጋጠም ወይንም ደግሞ ከያፌት ጋር ይፋ ለይፋ እንደዚህ ተገጣጥሞ እንትን ለማለት በጣም ትዕግስት ይጠይቃል። ምክንያቱም ትዕግስት ከሌለው በብህላት ካልሆነ በዘዴ ካልሆነ በልህ ማንም ቢሆን ያፌትን አያሸንፈው። ምክንያቱም ያፌት ከጀርባው ብዙ ሰዎች አሉ፣ ብዙ ዶክተሮች ታውቃላችሁ። በሐኪም ራሱ በመድኃኒት ራሱ ሰውን ግደሉ ቢላቸው የሚገሉ ዶክተሮች ራሱ አዘጋጅቶ ያስቀመጠ ነው ያፌት ማለት። እና ያፌት ማለት ተደራጅቶ ተደራጅቶ ነው ለክፋት ያለው ማለት ነው። ምን አለበት ለክፋት ከሚደራጅ እንደዚህ ለክፋት ከንትን ከሚሉ ለጥሩ ነገር ተደራጅተው እንደዚህ ሀገራቸውን ቢያሳድጉ። ብቻ ግን እውነት ለመናገር ብቻ በጣም ከባድ ነው። በነገራችን ላይ ይሄን ነገር አሁን የምናየው እዚህ የሀረግ ድራማ ላይ እያየን ያለ ነው። አሁን ላይ በሀገራችን ላይ እየተፈጠረ ያለውን ነገር ነው። ብዙዎቻችሁ በደንብ አይታችሁት ከሆነ ሀገራችን ላይ እየሆነ ያለው እንደዚህ ነው። ገንዘብ ያለው፣ ኃይል ያለው፣ ጉልበት ያለው ይኖራል፣ የሌለው ደግሞ አይኖርም ማለት ነው። ልክ ሀገራችን ላይ አሁን ላይ እያየነው ያለነው ነገር ነው እዚህ ድራማ ላይ የምናየውና ብዙ አስተማሪ ነገር አለው ልላችሁ ፈልጌ ነውና ጭራሽ ያፌት ምንም እንደማያመጣ ስለሚያውቅ አንቆት ሁሉ ምንም እንትን ቢለው እንኳን አንተን አጠፋሃለሁ፣ ግን ደግሞ ከአንተ የምፈልገው አንድ ነገር ብሎታል። ኤፍራታን ማግባት ነው ብሎታል። ኤፍራታን ደግሞ በጭራሽ ልታደርገው አትችልም፣ አታገባም ብሎታል። እና ብቻ ያለው ነገር ቤተሰቦቼ የእውነት ነው የምላችሁ ትንሽ ልብ ያንጠለጥላል። በጣም serious ነገር ነው ማለት ነው ቤተሰቦቼ። ብቻ ያፌት ከዚህ ነገሩ ተምሮ በራሱ ጊዜ ካልተመለሰ እስር ቤት ነው የሚገባው ብዬ አስባለሁ። እስር ቤት ነው እሱን ሊያስተምረው የሚችለው፣ ሌላ ነገር የሚያስተምረው ነገር አለ ብዬ አላስብም እሱን ማለት ነውና ብቻ ከባድ ነው። እናንተስ ምን ትላላችሁ ቤተሰቦቼ? ያፌት የስራውን ማግኘት አለበት፣ ሉሊትም ልክ እንደዛው ማለት ነው።